በመሀል አዲስ አበባ ከቤት ችግር በተጓዳኝ በርካታ ነዋሪዎችም በከፍተኛ ጥግግት ምቹ ባልሆነ አካባቢ ይኖራሉ። ከመኖሪያ ቤት እጥረትና ከአቅም ማነስ ጋር ተያይዞም በወዳደቁ ቤቶች ኑሯቸውን የሚገፉ ዜጎችም በርካቶች ናቸው።
ዳመና ከመጣ ወይኔ ያ ቤት እንላለን። በቃ ስራ ላይ ሆነን ያበላሽብናል፣ የተለያዩ ነገር ያደርግብናል በማለት ስጋት የስጋት ኑሮ ነበር። እውነቴን ነው። እኔ ያለቀስኩበት ዘመንም አለ።
ትቦ ላይ ነበረ የምንኖረው። በቃ በአጠቃላይ እዚህ አሁን እንደዚህ ሲሄድ በዚህ በትቦ ነበር የምንሄድ፣ የምንቀመጥ፣ የምንተኛ ማለት ምን ወይኔ እንዴት ዝናብ መጣ አሁን ማን ይጎረጉርልኛል ምናምን እል ነበር።
ቢዘገይም የቀን መልካም መምጣቱ አይቀርምና ባለፈው ዓመት በልደታ ክፍለ ከተማ ጠያቂነት የጤና ሚኒስቴር ለአንድ ብሎክ ነዋሪዎች ቤት ሲያድስና 16 አባወራዎችን ተጠቃሚ ሲያደርግ የእድሉ ተጠቃሚ ከሆኑት መካከል የአቶ ካሳሁን ንጉሴ ቤተሰብ ይገኙበታል።
ቤቱ ሙቀቱም እንቅልፍም እንትን ሲል ትንሽ ጤንነታችንን መስተካከል ጀመረ። እኔም ብዙ ያመኛል፣ ያመኝ ነበር። ግን ይህ ቤት ከተሰራ በኋላ በእውነት ነው ብለው ውስጤም ጤናዬም እየተስተካከለ ነው ያለው። ስለዚህ ድሮ ካለውና አሁን ካለው ሁኔታ ስትመለከች ይህ አዲስ መፈጠር ማለት ነው፣ አዲስ ህይወት።
የኔ ቤት ነው ወይ እላለሁ። እኔ በቃ ስገባ ራሱ ሌላ ቤት ነው የሚመስለኝ እንጂ የኔ ቤት አይመስለኝም።
በሂንከን አስተባባሪነትም በክፍለ ከተማው ባለፈው ዓመት የቤት እድሳት ተደርጎላቸው በጋራ በመኖር ላይ የሚገኙ ነዋሪዎች የመኖሪያ ብሎካቸውን ዋሊያ በሚል ሰይመዋል።
በጣም የሚያፈስብን ነበረ። ቆርቆሮ በቆርቆሮ ነው የነበረው። መሬቱም አርማታ ነው፣ ዝም ብሎ ነበር። ቅዝቃዜ ነበረን። ሁለመናው በቃ ቆርቆሮ ነው። በአብዛኛውን ጊዜ በህመም ያሳለፍነው ወቅት እግዚአብሔር ፈቃዱ ሆነና አምና እንደዚህ እኛ ሳናስበው ፈጣሪ አሰበን።
የልደታ ክፍለ ከተማ በዚህ ዓመት በበጎ ፍቃድ አገልግሎት በርካታ ቤቶችን ለማደስ እቅድ ይዟል። የእነ አቶ ሁሴን ቤትም ከሚታደሱት መካከል ነው።
የጭቃ ቤት ነበር። አሁን በብሎኬት ይሰራል ተብሎ ነው የፈረሰው እና ያው ክረምት እስከ መሆኑም አንጻር ቶሎ ቢሰራና ብንገባበት ይመረጣል ማለት ነው፣ ከምንቸገርም። ሌላው ያው ከዚህ በፊት የተሰሩ ቤቶች ስናይ በጣም ጥሩ ነው፣ ደስ የሚሉ ናቸው። አሁንም በዛው አግባብ እንደሚሰራ ነው የምንጠብቀው።
የቤት እድሳት እድል ያገኙ ነዋሪዎች አቅም የሌላቸው ሌሎች የከተማዋ ነዋሪዎችን በማሰብ ባለሀብቶችና ተቋማትም ከመንግስት ጋር እንዲሰሩ ይጠይቃሉ።
ህጻናቶችም አሉ፣ አረጋውያን አሉ፣ አካል ጉዳተኞችም በዛው ውስጥ የተካተተ ማህበረሰብ ስለሆነ የራሳቸውን አሻራ ቢጥሉ በጣም እንደ ሀገርም እንደ ከተማም የተሻለ ኑሮ ህብረተሰቡ መኖር ይችላል የሚል አመለካከት አለ።
እኔ የደረሰኝን እድል እነሱ ቢያገኙትና ባለሀብቶችም መንግስትም ባለው አቅም በመረዳዳት እንደዚህ ደከም ያሉ ቤቶችን ቢሰራላቸው እርካታ ነው ለሁላችን።
ብዙ ቤት የወደቀባቸው ላስቲክ ላያቸው ላይ ወጥረው እሱም እያፈሰሰባቸው መዘፍዘፊያ ምናምን ደቅነው እንኳን እሱም የማይሆንላቸው ልጆቻቸውን በሐኪም በመከራ ያሉ ሰዎች አሉ። በአብዛኛው ቢታይ እነዛም ቢረዱ ለነፍስም ለስጋም የሚበጅ ነገር ነው።
የልደታ ክፍለ ከተማ ተቋማትና ባለሀብቶች መላውን ህብረተሰብ በማሳተፍም አቅም ለሌላቸው ዜጎች የቤት እድሳት ያደርጋል። በዚህ ዓመትም 200 ቤቶችን ለማደስ እየሰራ ይገኛል። ለዚህም የባለሀብቶችና የተቋማት ድርሻ ከፍተኛ መሆኑን አመልክተዋል።
ዘንድሮ ከያዝናቸው እቅዶች አሁን 200 ቤቶች አቅደን 198 ቤቶችን አስጀምረናል። 112 ቤቶች በአሁኑ ሰዓት ተጠናቀው ለነዋሪዎች ተላልፈዋል። ለእነዚህ ባለሀብቶች እና በጎ ፈቃደኞች ማስተላለፍ የምፈልገው ሁሉም በጎ ፈቃደኛ በዚህ ክረምት ያለውን አቅም ያለውን ጉልበት ተጠቅሞ እነዚህ ጧሪ ቀባሪ የሌላቸውን የገቢ መጠናቸው በጣም ዝቅተኛ የሆኑ ህብረተሰብ ክፍሎችን እንዲደግፍ የሚል መልእክት ነው።
በአዲስ አበባ ከተማ በዚህ ዓመት ከ3000 በላይ መኖሪያ ቤቶች ይታደሳሉ። ከእነዚህ ውስጥ በልደታ ክፍለ ከተማ የሚታደሱት ከፍተኛውን ቁጥር እንደሚይዙ ያገኘነው መረጃ ያሳያል።